Information ከተናገሩ ያ ሰው ይበልጠኛል ጥሏቸው የሚሄድ ይመስል information ኣቸው ምቀኝነት፣ ክፋት፣ ሐሜት፣ ሸረኝነት፣ አሉባልታ፣ ጊዜን መስጠት፣ time ን መስጠት ከገንዘብ ውስጡ ልቡ፣ እምነቱና ስራው ነው የሚታየው እንጂ ጥፍሩ፣ ጸጉሩ።
የሰው ልጅ
ጥፍራችን እግዚአብሔር የሰራው እንዲያድግ ነው የተሰራው። ጥፍራችን አይደግ ብንልም ማደጉ 7 ኪሎ ቀንሻለሁኝ በ2 ወር ውስጥ ማለት ነው።
ሰላም
ሰላም፣ እንዴት ናችሁ? እኔ ልዑል እግዚአብሔር ይመስገን በጣም ደህና ነኝ። በመላ ዓለም ላይ ለምትኖሩ ኢትዮጵያኖች፣ ኤርትራውያኖች እንዴት ናችሁ? ሰላም ናችሁ? እኔ ክብር ለእናትና ልጁ በጣም ደህና ነኝ። በሽንት ምክንያት ያሉትን ውስጣችን ያሉትን በፕሮቲን ብዛት ገድ celery በጣም በጣም ጠቃሚ ነገር ነው። እኔ ቤተሰቦቼም ተጠቅሞ ስለጠቀማቸውን ወደ እናንተ ማመጣው ማለት ነው። Specially ብዙ ወንዶች፣ ብዙ አባቶች፣ እናቶችም አልፎ አልፎ አለው በሪህ በሽታ የምንሰቃይ ብዙዎቻችን ነንና ይህንን የ celery stick ወይም ደግሞ የ celery ቅጠሉ ደግሞ እንደምታውቁት celery ንና የሾርባ ቅጠል በጣም መልኩ ይመሳሰላል። ይሄኛው ግን ትንሽ light የሆነ green ነው ቅጠሉ ማለት ነው። እናንተ ግን ይሄንን ግንዱን ካገኛችሁ ግንዱን እንግዲህ እንዴት እንደምትጠቀሙ አሳያችኋለሁ ማለት ነው። አሁን እዚህ ጋር የምታዩት አንዱ የ celery ግንድ፣ ይሄንን ብትፈልጉ እንደ ቃሪያ እንደዚህ በልታችሁ ንጹህ ውሃ ይሄንን አንዷን አንዷን እንደዚህ በልታችሁ ንጹህ ውሃ በላዩ ላይ ብትጠጡበት ጤንነታችሁ የተረጋገጠ፣ ብዙ ብዙ ነገሮችን በሽንት፣ ብዙ ቆሻሻን በሽንት ማስወገድ የሚችል፣ አሲድ እንዳይበዛ ሰውነታችን ውስጥ፣ እንዲሁም ደግሞ የፕሮቲን ብዛት ሰውነታችን ውስጥ በዝቶ እንዳይጎዳን በጣም በጣም የሚጠቅም ነገር ነው። ይጠቀሙት። እንግዲህ ብዙዎቻችሁ የት ነው የምናገኘው፣ የት ነው የሚገኘው ለምትሉ ሰዎች ይሄ የሚገኘው እንግዲህ አትክልት የሚሸጥበት ቦታ ላይ፣ አታክልት vegetable የሚሸጥበት ቦታዎች፣ ሱቆች በሙሉ ውስጥ celery ብላችሁ ከጠየቃችሁ ታገኙታላችሁ። በአማርኛ ግን ምን እንደሚባል አላውቅም። እኔ celery ነው የማውቀውና በአማርኛ የምታውቁ ደግሞ የዚህን ስሙን በአማርኛ ብትገልጹልን ለሁላችንም እንዲሁም ለተመልካቾቻችን ለማያውቁት ይጠቅማል ማለት ነው ውዶቼ። እና ይሄንን ደግሞ እንደዚህ አንዱን በጁስ መፍጫችሁ ላይ አንድ ብርጭቆ ውሃ ጨምራችሁ በደንብ blend አድርጋችሁ ድቅቅ ካለ በኋላ ንጹሑን የዚህን ጭማቂ በቀን አንድ ብርጭቆ ብትጠጡ ጤንነታችሁ በእውነት እውነቴን ነው ጤንነታችሁ የተረጋገጠ ይሆናል። Especially በእድሜ ብዛት ከ40 ዓመት ከ50 ዓመት በላይ ስንሆን እንደዚህ የአጥንት ህመም፣ የጀርባ ህመም፣ የሪህ ህመም ይበዛል አይደለ? ለዛ በጣም የሚጠቅመን ነገር ነው። በሽንት ነው የሚያስወግድልን ቆሻሻው ማለት ነው። በቀን በቀን አንዳንድ ብርጭቆ በህይወታችን ሪህም ባያመን ጤነኛም ብንሆን በቀን አንድ ብርጭቆ celery ን መጠጣት ብንለምድ፣ ማታ ወይም ደግሞ ቀን ላይ በተመቻችሁ ጊዜ አንድ ብርጭቆ የ celery juice ን ብንጠጣ ጤንነታችን የተጠበቀ ይሆናል። እንዲሁም ደግሞ በሰውነታችንን ውስጥ ያሉትን አላስፈላጊ fat ን፣ አላስፈላጊ ውፍረትን ለመቆጣጠር በጣም ይረዳል። እኔም ተጠቅሟል፣ እኔም ተጠቅሜበታለሁ ውዶቼ። በጣም ነው የሚጠቅማችሁ። ምግባችሁን በማስተካከል፣ healthy የሆኑ ምግቦችን በመመገብ፣ እንዲሁም ደግሞ እራት ማታ ላይ specially እራትን በመቀነስ፣ እራትን በጣም በመጠኑና ሳንጠግብ አትክልት የሆኑ ነገሮችን በመጠቀም፣ እነዚህ celery ነገሮችን ጁሶችን በመጠጣት ሰውነታችንን ክብደታችንን ለመቀነስ በጣም ይረዳናል እና ብትጠቀሙበት በጣም ይጠቅማችኋል ውዶቼ። እዚህ ጋር ደግሞ ሌላው ደግሞ በቀደም ዕለትም ቲክቶክ ላይ ሰርቼዋለሁኝ፣ ሰሊጥን በደንብ እናምሰዋለን። በደንብ ካመስነው በኋላ በመፍጨት በብልቃጥ ነገር በማስቀመጥ በቀን አንድ የቡና ማንኪያ ከምንጠጣው ቡና ጋር፣ ቡና ያው በቀን መቼም መጠጣታችን አይቀርም አይደለም።
ቡና የማትጠጡ ሰዎች ደግሞ በውሃም ቢሆን በጥብጣችሁ ወይም ደግሞ ሻይ የመጠጣት ልምድ ያላችሁ ሰዎች ደግሞ በስኳር ፋንታ እንደዚህ ሰሊጥን አንድ የቡና ማንኪያ አርጋችሁ ብትጠጡት በጣም ጤንነታችሁን even ለቆዳችን ቶሎ እንዳያረጅ፣ ቆዳችን እንዳይጎዳ፣ ፀጉራችን ጥሩ እድገት እንዲኖረው፣ ለፀጉራችን ወዝ እንዲኖረው፣ እንዲሁም ደግሞ ለኮለስትሮል ራሱ ኮለስትሮልን ራሱ የሚቆጣጠርልን፣ የሆድ መለስለስን ሆድን ያለሰልሳል፣ አንጀትን ማለስለስ፣ እንዲሁም ደግሞ በሰውነታችን አላስፈላጊ የሆኑ ባክቴሪያዎችንም ያስወግድልናል። ሰሊጥ በጣም ጥሩ ጠቃሚ ነው። እንደምናውቀው ተልባ እንደሚጠቅመን ሁሉ ሰሊጥም ለሰውነታችን የሚጠቅም ብዙ ብዙ ነገሮች ስላሉት አንድ የቡና ማንኪያ፣ ልብ አድርጉ፣ አንድ የቡና ማንኪያ የሰሊጥ ዱቄት ህይወታችንን ይቀይራል ማለት ይቻላል። በጣም ጤናማ ያደርገናል። ብንጠቀመው ጥሩ ነው። በስኳር ፋንታ በሌላ ነገር ፋንታ ቡናን ስትጠጡ ቡናው even ጨጓራችን ያመናል ለምትሉ ቡናውን በሰሊጥ በወተት ከመጠጣት ይልቅ በሰሊጥ ብትጠጡ ቅባትነትም አለው። እንደገና ደግሞ የወተቱን ፋንታ ሰሊጡ ቡናውን በማቀዝቀዝ ጨጓራችንን ለሚያመን ሰዎች ጨጓራችንን እንዳያመን ይከላከልናል ማለት ነው። እንዲሁም ደግሞ ለድርቀት ራሱ ድርቀት ሆዳችን እንዲለሰልስና ሰገራ በቀላሉ እንዲወገድልን ይረዳናል። የሰሊጥን ጥቅም ብነግራችሁ ምንም በቃ ይሄ ነው ይሄ ነው የምለው ነገር የለም ውዶቼ፣ በጣም የሚጠቅም ነገር ነው። እኔም ስለተጠቀምኩበት፣ እኔም diet ኤ ላይ ስለሰራልኝ፣ እኔም እንግዲህ በራሴ ላይ ለውጥ አለኝ። ከኪሎዬ ላይ እኔ 7 ኪሎ ቀንሻለሁ ብላችሁ ማንም ሰው አያምነኝም። 7 ኪሎ ቀንሻለሁኝ በ2 ወር ውስጥ ማለት ነው። የጠቀሙኝ ነገሮች እንግዲህ እነዚህ የ celery እንጨቱና ይሄ የሰሊጥ በጣም ጠቅሞኛል፣ በጣም ጠቅሞኛል። ምግብ እንዳይርበን even እንዳይርበኝ ራሱ ጠቅሞኛል። ቶሎ እንዳይርበኝ፣ ቶሎ ቶሎ ምግብ እንዳልበላ ይሄ የሰሊጥ ቡና በሰሊጥ ቡና ከጠጣሁ በኋላ የረሃብ ስሜቴን በጣም ይቆጣጠርልኛል እና ረጅም ሰዓት ምግብ ሳልመገብ እንድቆይ ረድቶኛል ማለት ነው። እናንተ ሞክሩት፣ ትጠቀሙበታላችሁ ውዶቼ። እንግዲህ እንደነገርኳችሁ አንድ የቡና ማንኪያ ተቆልቶ የተፈጨን ሰሊጥ እንደዚህ ሲኒያችሁ ውስጥ በመጨመር ከዛ ቡና ትኩስ ቡና እንጨምርበታለን። ልብ አድርጉ፣ ትኩስ ቡና፣ ቡናው ቀጠን ቢል ጥሩ ነው። ቀጠን ያለ ቡና ወይም ደግሞ ወፈር ያለ ቡና ቢሆን ጥሩ ነው። ያው አሁን እንደዚህ በቡና በጥብጬ እኔ እንግዲህ በቀን አንዴ ይሄንን እጠጣለሁ ማለት ነው። ይሄንን ከምግብ በፊት ነው ከምግብ በኋላ ነው ብላችሁ የምትጠይቁኝ ሰዎች አላችሁ። በማንኛውም ሰዓት ምግብ በልታችሁ ቡና በምትጠጡበት ሰዓት ይሄንን የሰሊጥ ቡና ብትጠጡ ቆዳችንን ለመንከባከብ እንዳይሸበሸብ even በ diet ላይ ስንሆን ስንከሳ ወይም ደግሞ ሰውነታችን ክብደት ሲቀንስ አንዳንድ ቆዳ የመጨማደድ፣ የመድከም፣ የመጎሳቆል ስሜት አለው አይደለ? ያንን ይሄ ሰሊጥ፣ ይሄ አንድ ማንኪያ የምንወስደው ሰሊጥ ያ ቆዳችን እንዳይጎዳ ቆዳችንን treat ለማድረግ እንዲሁም የፀጉራችንን ወዝ የፀጉራችንን እድገት ሰሊጥን እንዳትንቁት። እንዲሁም ደግሞ ቡና አንጠጣም ለምትሉ ሰዎች ደግሞ የሰሊጥን ክሬም በመስራት፣ የሰሊጥን ክሬም ደግሞ ለመስራት ከፈለጋችሁ በኋላ ትንሽ ጨውና ትንሽ olive oil ጨምራችሁ በደንብ ከመታችሁ በኋላ ዳቧችሁን ቀብታችሁ በዳቦ መመገብ ይቻላል ውዶቼ። እንዲሁም ደግሞ ከሌላ nuts ኦች ጋር በደንብ አድርጋችሁ አብራችሁ በመፍጨት ከሌላ ኦቾሎኒ ጋር አብሮ ደባልቆ በደንብ አድቅቆ በመፍጨት እንዲሁም በየምግባችን ላይ corn flakes በምንመገብበት ጊዜ እዛ ላይ ነስንሰን መመገብ እንችላለን። እንዲሁም ደግሞ ሞቅ አድርገን እንደ አጥሚት ማለት ነው። ሞቅ አድርገን እንደ አጥሚት አንድ mug ወይም ደግሞ አንድ ኩባያ አጥሚት ማታ ማታ ብትጠጡ የሰሊጥንና የ nuts ኦችን አንድ ላይ ተደባልቆ እንደ አጥሚት 2 የሾርባ ማንኪያ አድርገን ብንጠጣ በጣም በጣም ይጠቅማል። እንዲሁም ለሰውነታችን ይጠቅማል፣ ለሆዳችን ለማለስለስ ይጠቅማል። እንዲሁም ብዙ ቫይታሚኖችን እና ብዙ ሚኔራሎችን የያዘ ስለሆነ ሰሊጥ ለሁሉ ነገራችን የሚጠቅም ነገር ነው። እንዲሁም ደግሞ ለልጆቻችን ደግሞ በሚበሉት ሴሬላክ ላይ፣ በሚበሉት ዳቦ ላይ ወይም ዳቦ ስትጋግሩ ዳቦ ውስጥ የሰሊጥን ፍሬ በመነስነስ ከዳቦዋችሁ ጋር አንድ ላይ በማብካት በመጋገር ያንን የሰሊጥ ጥቅም በዳቦ ራሱ ማግኘት ይቻላል። እንዲሁም ደግሞ ቂጣ ፍርፍር በምታፈረፍሩበት ጊዜ በምታፈረፍሩት ቂጣ ፍርፍር ላይ ጨምራችሁ አንድ የሾርባ ማንኪያ የሰሊጥ powder ኡን ወይም ደግሞ የሰሊጥን ጥሬውንም ቢሆን ጨምራችሁ፣ እኔ ከጥሬው ውዶቼ፣ ጥሬው አንዳንድ ጊዜ ሆዳችን ውስጥ ሳይፈጭ ዝም ብሎ ሊወገድ ይችላል፣ እንደ ተልባ ስለሚለሰልስ ማለት ነው። ፍጭት አድርገነው powder ነት ሲኖረው፣ ድቅቅ ካለ ግን ስንመገበው ሰውነታችን ውስጥ ጥቅሙን በቀላሉ ልናገኘው እንችላለን። በሌላ መንገድ ደግሞ አንድ የቡና ማንኪያ ሰሊጥን ምን እናደርጋለን? ሲኒ ውስጥ እናደርግና በማር አንድ የቡና ማንኪያ ማር ጨምረን ያንን በአንድ ቡና ማንኪያ ሰሊጡን ምትት አድርገን ጠዋት ጠዋት በባዶ ሆዳችን ዋጥ አድርገን ውሃ አንድ ብርጭቆ ውሃ ጠጥተን ወደ ስራችን ወደ ትምህርት ቤት ወይም ለልጆቻችንም እንደዛ መግበናቸው ቢሄዱ የሰሊጥን ጥቅም እንዲሁም ደግሞ ጤንነታቸውን ለልጆቻችን የሆድ ድርቀትን እንዲሁም ደግሞ አላስፈላጊ የሆነ ቆሻሻን ከሰውነታችን ሊያስወግድልን ይጠቅማል ማለት ነው። እንዲሁም ሌላኛው ደግሞ ባለፈውም ነግሬያችኋለሁኝ የሆርሞን መዛባትን፣ የሆርሞን አንዳንድ ጊዜ ከ40 ዓመት በላይ ላለን ሴቶች ሆርሞን መለዋወጥ ወይም ደግሞ የሆርሞን መጨመር መቀነስ ሰውነታችን ላይ ወይ ደግሞ አይምሯችን ላይ ከባድ ከባድ stress ን ያመጣልና ይሄ የሰሊጥ አንድ የቡና ማንኪያ ሰሊጥ ወይም ደግሞ አንድ የሾርባ ማንኪያ ሰሊጥ በቀን በምንወስደው ላይ ያንን ነገሮችን ሁሉ ያስተካክልልን በጣም ይረዳል። ሌላው ደግሞ ሰውነታችሁ በሚግልበት በሚሞቅበት ጊዜ ሰሊጥ በጣም በጣም እነዚህ ነገሮችን ለመቆጣጠር በጣም የሚረዳ ነገር ነው እና ውድ specially ሴት እህቶቼ ይሄ period በሚቆምበት ሰዓት ይሄ የሰሊጥ ዘር በሰውነታችን ላይ የሚመጣውን ለውጥ፣ በሰውነታችን ላይ ያለውን reaction ሊያስተካክልልን በደንብ ይችላልና at least በቀን አንድ የሾርባ ማንኪያ የሰሊጥ ዱቄትን ብንጠቀም እነዚህ ነገሮችን ለማስወገድ በጣም ይረዳል። እንዲሁም ደግሞ ተልባ ለምትወዱ ሰዎች ደግሞ ተልባን ከሰሊጡ ጋር አንድ የሾርባ ማንኪያ ተልባ፣ አንድ የሾርባ ማንኪያ ሰሊጥን አንድ ላይ በመደባለቅ ሞቅ አርጋችሁ ማታ ማታ እንደ አጥሚት ወይም ደግሞ እንደ soup አርጋችሁ ማታ አንድ ኩባያ ብትጠጡ በጣም በጤንነታችሁና በሰውነታችሁ system ኡን ለማስተካከል በጣም ይረዳችኋል። ይሄንን ሁሉ የምላችሁ እንግዲህ እኔም ስለተጠቀምኩበት እኔም ስለጠቀመኝ ነው ወደ እናንተ ይዤላችሁ የመጣሁት ውዶቼ። ይሄ በጣም አስፈላጊ ነውና ብትጠቀሙ ጥሩ ነው ብዬ አስባለሁኝ። የ celery ንም ነገር አደራ አደራ celery ን እንዳትንቁት። እንዲሁም ደግሞ በአትክልት በምትሰሩበት ጊዜ ሰላጣ ምናምን celery ውን በሰላጣ መልክ ቆራርጣችሁ ከትፋችሁ ከቲማቲማችሁ ከቃሪያችሁ ጋር እንዲሁም ደግሞ ከ cucumber ጋር አንድ ላይ ከትፋችሁ እንደ ሰላጣ መመገብ ይቻላል ማለት ነው። እኔ ግን ብዙ ጊዜ የማደርገው ይሄንን አንዱን በ blender ኤ እፈጭና አንድ ብርጭቆ ውሃ ጨምርና ሎሚ ግማሽ ሎሚ ጨምሬ እጠጣለሁ ማለት ነው። ይሄ ለእኔ በጣም ለውጥ አምጥቶልኛል ውዶቼ፣ እባካችሁ ተጠቀሙበት ተጠቀሙበት። እና በዚህ አጋጣሚ ደግሞ ዛሬ ብዙዎቻችሁ የምትጠይቁኝ ጥያቄያችሁ ብዙ ጥያቄ ነውና ከተወሰናችሁ ሰዎች አንዳንድ ጥያቄ ልመልስ ፈቃደኛ ነኝ ማለት ነው። ጥያቄያችሁን ወደ መመለስ እገባለሁ ማለት ነው። እነዚህ ነገሮች እንደሚጠቅማችሁ እንደምትጠቀሙበት እርግጠኛ ነኝ። ተጠቅማችሁ ለውጥ ካመጣችሁ በ comment ሀሳባችሁን ብትጽፉልኝ ጥሩ ነው ብዬ አስባለሁኝ። ገና ገና ብዙ ብዙ ነው የምንማማረው የጤና ነገርን። ሰሞኑን ስላልተመቸኝ ቲክቶክም ላይ ብዙ አልመጣሁም ነበረ።
ከአሁን በኋላ ደግሞ በተቻለ መጠን እመጣለሁኝ። ስማችሁን እየጠራሁ ነው፣ የጥያቄዎቼን ስም እየጠራሁ። እዚህ ጋር እንግዲህ አንድ እህቴ ምን ብላ ጠይቃኛለች? ጥያቄው መዓት ነው ውዶቼ፣ መዓት ነው። እና በተቻለ መጠን በየቪዲዮዎቼ የእያንዳንዳችሁን ስማችሁን እየጠራሁኝ ጥያቄያችሁን አንዳንድ ጊዜ ለመመለስ በጣም ፈቃደኛ ነኝና ስማችሁን እየጠራው ነው የምመልሰው ማለት ነው። ለምለም የምትባል እህቴ ምን ብላ ጠይቃኛለች? ሰላም ጄሪዬ፣ ጥያቄ ነበረኝ። ከ olive oil ውጪ ሌላ ዘይት መጠቀም አይቻልም? አብዛኛውን የምትሰሪው መድኃኒቶችሽ ከወይራ ዘይት ውጪ በሌላ ዘይት መስራት አይቻልም ወይ? ምክንያቱም ኢትዮጵያ ውስጥ ውድ ስለሆነ ነው ይሄን ጥያቄ የጠየቅኩሽና ለምንድን ነው olive oil ን ብቻ ብዙ ጊዜ የምትጠቀሚው የሚል ጥያቄ ነው የጠየቀችኝ ማለት ነው ለምለም። እንግዲህ ለምለም የጠየቀችው ጥያቄ ለሌሎቻችሁ መልስ ስለሚሆን ነው። የሁላችሁ ላልጠየቃችሁም ጥያቄ ይኖራቸዋል በውስጣችሁ ብዬ ስለማስብ ነው። ብዙ ጊዜ እንዳለችው ለምለም olive oil ን እጠቀማለሁ። እኔ olive oil ከሌላ oil ሁሉ olive oil ን የምጠቀመው የወይራ ዘይት በጥንት ጊዜ እናቶቻችን አያቶቻችን የሚጠቀሙበት የወይራ ዘይት እንደምታውቁት ከተፈጥሮ ጥሩ መድኃኒትነት ያለው ወይራ ዘይት በጣም blessing የሆነ ለጤናችን የሚጠቅመን የዘይት አይነት ነውና እኔ ከሌላው ዘይቶች ከምጠቀም የወይራ ዘይትን መጠቀም ብዙ ጊዜ ይቀናኛል። ለምን? ተጠቅሜውም ስለረዳኝ ነው። ለቆዳ ብትሉ ለጤና ብትሉ የወይራ ዘይትን የመሰለ ሌላ ዘይት አታመጡ ውዶቼ፣ በጣም ይጠቅማል። ወይራ ዘይትን ግን አብስሎ መመገብ ሳይሆን ሳታበስሉ ባናቱ በሰራውን ለምሳሌ ስፓጌቲ ከሰራችሁ በኋላ አነስ ባለ ዘይት ትሰሩና ሶሱን ከዛ ባለ ልትመገቡ ስትሉ አንድ የሾርባ ማንኪያ የ olive oil ባናቱ አርጋችሁ ብትመገቡት በጣም ጤና ነው። ምግባችን በቶሎ እንዲፈጭ፣ ኮሌስትሮል ብዙ እንደሌላው oil የሚያስፈራ አይደለም። ለጤናም ጥሩ ነው። የእውነት ነው። እኔ olive oil ን ከቤቴ የማይጠፋ even ልጆቼ ሲታመሙ ራሱ ጉንፋን የሆነ ነገር ሲያማቸው olive oil ን እንደዚህ እንደዚህ በእጄ አሽቼ ሞቅ አድርጌ እጄን ስቀባቸው መድኃኒት ነው የሚሆንልኝ ውዶቼ። በጣም ነው olive oil የሚጠቅመኝ፣ ለእኔ የሰራልኝ ነገር ስለሆነ ነው። እንዳለችው ኢትዮጵያ ለምትኖሩ olive oil ን አታገኙም። Olive oil በሌለበት ቦታ ላይ ግን ለምሳሌ የ almond oil ን መጠቀም ችላላችሁ። የሱፍ ዘይት አለ፣ እሱን መጠቀም ችላላችሁ። የተገኘውን እናንተ አካባቢ ያለውን ዘይት መጠቀም ትችላላችሁ። እንደ አማራጭነት ነው እኔ olive oil ለምታገኙ olive oil የተሻለ ተጠቀሙ ብለው እንጂ እናንተ ኢትዮጵያ ውስጥ ባለው ዘይት አመሳስላችሁ መጠቀም ይቻላል። ይሄ ግዴታ አይደለም ውዶቼ፣ እና ለሌሎቻችሁ መልስ እንዲሆን ነው። Olive oil ስላላገኘን እንተወው እንዳትሉ በተገኘው ዘይት የምትጠቀሙትን ነገር መጠቀም ትችላላችሁ ማለት ነው። ለምለምዬ እንግዲህ ባገኘሽው ዘይት መጠቀም ትችያለሽ። ሚሚ የምትባል አንድ ተመልካቼ ጄሪዬ በጣም ነው የምወድሽ፣ ስርዓትሽ፣ ፕሮግራምሽን በጣም እወደዋለሁኝ። ስርዓትሽ በጣም ደስ ይለኛል። አመሰግናለሁ የኔ ቆንጆ፣ በጣም ነው የማመሰግነው። ግን አንድ ጥያቄ አለኝ፣ ጥፍርሽን ለምን ታሳድጊያለሽ የሚል ጥያቄ ነው። ይቺ ጥያቄ ውዶቼ ሁሌ ናት የምትመጣው። ይቺ ጥያቄ በተደጋጋሚ ነው። በቃ እንደው በቪዲዮዎች በሰራኋቸው ቪዲዮዎች ውስጥ ብዙ ጊዜ የምትጠየቀው ጥፍርሽን ለምን ታሳድጊያለሽ? ጥፍርሽን ለምን ጥፍር ቀለም ትቀቢያለሽ? በክርስትናውም ጥሩ አይደለም፣ እንዲሁም ለምን ይሆናል ብላችሁ ጠይቃችሁ ከዚህ በፊትም የመለስኩትን ጥያቄ አሁንም ደግሜ እመልሳለሁ። ምክንያቱም በተደጋጋሚ ብዙ ጊዜ ስለምትጠይቁኝ ያልሰማችሁ ሰዎች ካላችሁ በዚህ አጋጣሚ እንድትሰሙ ስለምፈልግ ነው። እዚህ ጋር አንድ ነገር በነገራችሁ እኔ ጥፍሬን የማሳድገው ደስ ስላለኝ ለራሴ ደስ ስላለኝ እንጂ ለሌላ ሰው ብዬ ሳይሆን እኔ ደስ ያለኝን ነገር ነው የማደርገው። ይሄ ጥፍራችን፣ ይቅርታ ግን ይሄን ነገር ብዙ ጊዜ መልሼዋለሁ፣ ግን ልመልስ እንደገና የተነሳሁበት ምክንያቱ ምንድን ነው ውዶቼ?
ተደጋጋሚ ጥያቄ ስላለ ላልሰሙት እንደገና እንድትሰሙ ነው። ጥፍራችን እግዚአብሔር የሰራው እንዲያድግ ነው፣ እንዲያድግ ነው የተሰራው። ጥፍራችን አይደግ ብንልም ማደጉን አያቆምም፣ ያድጋል፣ ያድጋል። እግዚአብሔር አምላክ የሰራው የተፈጥሯችን ነው። ፀጉራችን ያድጋል። ፀጉራችን ራሱ ባንቆረጠው ዝም ብንለው ያድጋል፣ ማደጉን አያቆምም። እና በክርስትና ፀጉራችሁን ተቆረጡ፣ ሲያድግ ተቆረጡ ተቆረጡ የሚል የለም። እኛ ራሳችን ፈልገን ለ style ለምናምን ካልቆረጥነው አጽድተን እያደገ ዝም ብለን ብንተው እስካደገበት ድረስ አድጎ እድገቱን እስካቆመበት ድረስ አብሮን ይቀጥላል። ብንላጨውም ተመልሶ ያድጋል። ጥፍራችንንም እንደዛው ብንቆርጠውም ተመልሶ ያድጋል። ውዶቼ ተፈጥሮ ነው። ይህንን ደግሞ ፈጣሪያችን ምንም የማይሳነው ጌታችን መድኃኒታችን ኢየሱስ ክርስቶስ ይሄንን የሰራው ምክንያት አለው። እሱ ሁሉም ነገራችንን በሰውነታችን ላይ የፈጠረው ሁሉ ነገር ምክንያት አለው አይደል እንዴ ውዶቼ? ምክንያት አለው። ፀጉራችን እንዲያድግ የፈጠረው ምክንያት አለው። ውበት እንዲኖረን፣ እንድናሳምረው፣ እንድንንከባከበው፣ ራሳችንን እስካልጎዳ ሰው እስካልጎዳ ድረስ ራሳችን በሚያምር ሁኔታ ቆርጠንም ሆነ አሳጥረንም ቢሆን አስረዝመን ፀጉራችንን ብናሳድግ ኃጢአት የለውም። እንደዛው ደግሞ ጥፍራችንን እኔ የትኛው መጽሐፍ ቅዱስ ላይ ጥፍራችሁን ተቆረጡ፣ ጥፍራችሁን እንዲያድርጉ የሚል የእግዚአብሔር ቃል ትምህርት አልተማርኩም፣ ይቅርታ አልሰማሁም። ግን እንደ ሰው ስናሳድገው ጥፍራችን ውስጥ ቆሻሻ ሊኖር ይችላል። ጥፍራችን ውስጥ ቆሻሻ ኖሮ ምግብ በምንመገብበት ጊዜ በደንብ ካልታጠብን ቆሻሻውን አብረን ልንመገብ እንችላለን። ምግብ በምንሰራበት ጊዜ ቆሻሻው ከጥፍራችን ጋር ምግባችን ውስጥ ቆሻሻ ሊገባ ይችላል። ይሄ reason ሊሆን ይችላል እንጂ ለዛ ደግሞ reason ኑ መታጠብ፣ ማጽዳት፣ ራሳችንን ጽድትድት አድርገን ራሳችንን ጤንነታችንን መጠበቅ፣ የራሳችንን ንጽህና መጠበቅ። እኔ ንጽህናዬን እስከጠበቅኩ፣ ንጹህ እስከሆንኩ ድረስ፣ ጥፍሬ ንጹህ እስከሆነ ድረስ፣ የምታጠብ የምጸዳ እስከሆነ ድረስ፣ ፀጉሬ ራሱ አድጎ ንጽህናዬን ካልጠበቅኩኝ ማደጉ ዋጋ የለው። ፀጉሬ ራሱ በሚያድግበት ሰዓት በየጊዜው እየታጠብኩኝ እያበጠርኩኝ እንዳይቆሽሽ ቆርቆር እንዳይዘኝ ንጽህናዬን ካልጠበቅኩ ፀጉርን ማሳደግ ዋጋ የለውም። ከንጽህና ጋር የተያያዘ ነገር ካልሆነ በስተቀረ ውዶቼ እኔ ያደገውን ጥፍሬን ሞርጄ አሳምሬ እግዚአብሔር የሰጠኝን ቆንጆ ጥፍር ቀለም ተቀብቼ እምር ብዬ ራሴ ሳየው ደስ ካለኝ ይሄ ለሰው አደጋ አለው ለሰው መጥፎ ነው ብዬ አላስብም። ራሴ ፈቅጄ ራሴ በቃ ይሄ ጥፍሬ አያስፈልገኝም ብዬ ቆርጬ እስካልጣልኩት ካላሳጠርኩት በስተቀር ሌላ ነገር በእምነቴም በአኗኗሬም ጥፍሬ ይጎዳኛል ለኔ ብዬ አላስብም። እንደኔ የምታስቡ ብዙዎች አላችሁ። እንዲሁም ደግሞ ይሄንን ደግሞ አይሆንም የምትሉም ደግሞ አላችሁ። እሱ መብታችሁ ነው። አይሆንም ማደግ የለበትም የምትሉትንም አልከለክልም። ትችላላችሁ። የእናንተ መብት ነው። መብታችሁ እንዳለ ነው። የእናንተ መብት እንዳለ ሆኖ የኔ መብት ደግሞ የራሴ መብት የግሌ መብት ደግሞ ሊጠበቅልኝ ይገባል እና ስለ ጥፍሬ ጥፍር ማሳደግ ኃጢአት የለውም። ፀጉር ማሳደግ ኃጢአት የለውም። እግዚአብሔር የሰጠንን ፀጉራችንን አሳድገን ተንከባክበን ልናምርበት ልናጌጥበት ግድ ነው። ሌላው ደግሞ ፀጉራችን ተሸፋፍነን ቤተክርስቲያን ስንገባ ፀጉራችን መሸፋፈን ግድ ነው። ፀጉራችን ተሸፋፍነን ለጸሎት መቅረብ ግድ ነው። ይሄን ነው የማውቀው። በተረፈ ጥፍሬ በኑሮዬ በእምነቴ ችግር ያመጣብኛል ብዬ እኔ በእኔነቴ አላስብም። ስለዚህ እኔ እስካመንኩበት እኔ እስከተቀበልኩት ድረስ የኔ ጥፍር የሚከብደኝ ለኔ ነው። የኔ ጥፍር የሚከብደኝ ወይም ደግሞ ቢያምር ቢያስጠላ የምጎዳው እኔ ነኝ። ለራሴ ደስ ካለኝ ግን ማሳደግ መብቴ ነው። የምፈልገውን አይነት ጥፍር ቀለምን መቀባት መብቴ ነው። ይህንን ማንም ሊያስቆመኝ አይችልም ውዶቼ። ማንም ይሄ ፍላጎት ነው፣ ፍላጎት ነው። ከምንም ነገር ጋር የተገናኘ ነገር አይደለምና ይሄ በሴቶች እህቶቻችን ላይ ይህንን የምትሉትን ነገር ያለ አግባቡ ክርስትናውንም ሆነ ሁሉን ነገር ያለ አግባቡ የምንነጋገረውን ነገር ትተን የሚያስፈልገን ነገር ላይ ብንነጋገርና ብንግባባ ጥሩ ነው። ብዙ ያላስፈላጊ ነገሮችን እያደረግን ጥፍር ለምን አደገ፣ ጥፍር ቀለም ለምን ተቀባችሁ የሚለው ነገር silly በቃ ትንሽ ምንም የማይጎዳ ነገር ላይ ትኩረት ባንሰጥ ጥሩ ነው ውዶቼ። ትኩረት መስጠት ያለብን ምን ሰራን፣ ምን ኃጢአት ሰራን፣ ምን ለሰዎች ክፉ ሰራን፣ ምን ክፉ ቃል ተናገርን፣ ማንን ተሳደብን፣ ማንን አስቀየምን፣ እኔ ለሰው ምን ሰራሁኝ፣ እኔ ምን ረዳሁኝ ብለን ይህንን ነገር ነው ማሰብ ያለብን። ይሄንን ነገር ላይ ነው መስራት ያለብን። ትልቁ ነገር እሱ ነው እንጂ ጥፍር ፀጉር ብለን ጊዜያችንን በዛ አናጥፋ። ለዛ ጥያቄና መልስ አንመላለስ ውዶቼ። አስፈላጊ አይደለም፣ አስፈላጊ አይደለም። የሰው ልጅ ውስጡ፣ ልቡ፣ እምነቱና ስራው ነው የሚታየው እንጂ ጥፍሩ ፀጉሩ አይደለም። ልብ አድርጉ። እራቁታችሁን፣ ጡታችሁን፣ ገላችሁን እያሳያችሁ እስካልሄዳችሁ ድረስ ጥፍራችሁን በስነ ስርዓት አሳጥራችሁም ቢሆን በመጠኑ ረዝሞ ስራ ለመስራት ለመታጠብ እስኪያቅታችሁ ሳይረዝም አሳምራችሁ በአግባቡ ጥፍራችሁ ቀላማችሁን ተቀብታችሁ ምር ብላችሁ ደስታችሁ ቀናችሁን ደስ ብሏችሁ ብታሳልፉ። የማትፈልጉ ሰዎች አታሳድጉ፣ መብታችሁ ነው። ግን ጥፍራቸውን ለሚያሳድጉ ሰዎች ግን ይሄንን ነገር በእምነት እያረጋችሁ በሌላ ነገር እያረጋችሁ ባትወነጅሉ ሰውን ጥሩ ነው። ይሄ ራሱ ኃጢአት ነው። ሰዎችን ያለ አግባቡ ጃጅ አታድርጉ። እራሳችሁ ላይ ተመልከቱ። እኔ ምን ሰራው? ምን አደረግኩኝ? ለሰው ልጅ ምን እየሰራው ነው? በእምነቴሳ ምን እያደረግኩ ነው? እምነቴስ ላይ ምን ያህል ጥረት አለኝ? ምን ያህልስ መጽሐፍ ቅዱስን አውቃለሁ? ምን ያህልስ ወደ ፈጣሪ ተጠግቻለሁ? በራሴ ብላችሁ ራሳችሁን መርምሩ። ራስሽን መርምሪ፣ ራስህን መርምር። መጀመሪያ ራሳችሁን በየቤታችሁ ራሳችሁ ጓዳችሁን የሰው እንዲህ ብላችሁ አትጠቁሙ። የሰው እንዲህ ስትጠቁሙ ራሳችሁንም ሌላው ጣታችሁ ወደ እናንተ እንደሚጠቁም እንዳትረሱ ውዶቼ። ስለ ጥፍሬ ይኸው ጥያቄ ስላለ ነው፣ ቲክቶክም ላይ ዩቲዩብ ላይ ስላለ ነው የምመልስላችሁ። ጥፍሬ አጭር ይሁንልኝ ብዬ እስካልቆረጥኩት ድረስ መብቴ ነው፣ መብቴ ነው። ይህም በራሴ መብት ማንም ሰው አይከለክለኝም። ይሄ የሁሉም ሰው መብት ነውና በዚህ ነገር ላይ ሰዎችን አትነጋገሩ፣ አትነጋገሩ። ብዙ የሚሰራ፣ ብዙ የሚጠየቅ፣ ብዙ የምናስበው፣ ብዙ የምንለወጠው ነገር እያለ በትናንሽ ነገር ራሳችንን አንረብሽ እላለሁ ውዶቼ። እናንተስ ምን ትላላችሁ? በሀሳብ አስተያየታችሁ በ comment ስር ጻፉልኝ። እናንተስ ምንድን ነው ሀሳባችሁ? እምነታችን ከጥፍራችን ጋር ይገናኛል? ከፀጉራችን ጋር ይገናኛል? አይገናኝም። እምነታችን፣ ልባችን፣ ንጹህ ልባችን፣ ስራችን፣ ለሰው ልጅ የምንሰራው ስራ፣ ለሰዎች የምንሰራው ክፉ ነገር፣ ለሰዎች የምንሰራው ጥሩ ነገር፣ በዚህ ምድር ላይ የምንሰራው ተንኮል፣ ምቀኝነት፣ ክፋት፣ ሐሜት፣ ሸረኝነት፣ አሉባልታ፣ ስድብ፣ እነዚህን ትተናል። እነዚህን እንተው። ጥፍራችንን እስካልጎዳን እስከ መስራት እስካልቻለን ድረስ ይደግ፣ ፀጉራችን ይደግ። ሌላው ነገር ላይ እንበርታ። ሌላው ነገር ላይ በርቺ እህቴ፣ በርታ ወንድሜ። ይህንን ነው የምላችሁ ለዛሬ። ሄለን የምትባል እህቴ ደግሞ ምን ጠይቃኛለች? ጄሪዬ ምንድን ነው የምትሰሪው? ስራሽ ምንድን ነው? እኛንስ እንዲህ የተለያየ ቪዲዮ በመስራት በጣም እየጠቀምሽን ነው። ሌላም ስራ ትሰሪያለሽ ወይስ full time YouTuber ነሽ ወይ ብላ የጠየቀችን ሄለን የምትባል እህቴ ያለችኝ። ሄለንዬ አመሰግናለሁ ስለ ጥያቄሽ። ከዚህ በፊትም ይሄን ጥያቄ መልሻለሁኝ። ብዙዎች ደግሞ ጠይቃችሁኛል፣ ቲክቶክም ላይ ዩቲዩብ ላይ። ድጋሚ መመለስ ካስፈለገ እኔ ውጪ ነው የምሰራው፣ ውጪ ነው የምሰራው፣ ውጪ ስራ ውላለሁኝ። የምሰራው መኪና ላይ ነው። ረጅም ሰዓት ነው ስራዬ። ውጭ ውዬ መጥቼ ነው ማታ እንደገና ለእናንተ ለጥያቄያችሁ መልስ ቪዲዮ የምሰራው ማለት ነው። ወይ ደግሞ ቅዳሜ ቀን እረፍት ስሆን ሁለት ሶስት ቪዲዮ ሰራና ለሳምንቱ አዘጋጃለሁ ማለት ነው። ያንን ቪዲዮ ሰርቼ edit አድርጌ ሁሉን ነገር አዘጋጅቼ፣ ይሄ ቀላል ቀላል ስራ አይደለም ውዶቼ፣ ቀላል ስራ አይደለም። ቀላል ነው ብዬ አይደለም የምነግራችሁ፣ ግን እኔ ሰዎች ጠይቀውኝ የማቀውን ነገር ስመልስ፣ የማቀውን ነገር ስናገር መንፈሴ ውስጤ በጣም ነው የሚደሰተው። ለምን? የምችለውን ነገር አድርጌያለሁ ብዬ ስለማስብ። ሌላው ደግሞ ሰዎች ጠቀመኝ፣ ድኜበታለሁ፣ ለውጥ አግኝቼበታለሁ ያሉትን ነገር ደግሞ ሌሎች ደግሞ ሲጠይቁኝ ያንን ነገር ደግሞ ደግሜ ይህንን ነገር ተጠቀሙ ብዬ ያንን ነገር ስሰራ መንፈሴ ደስ ይለኛል። ይሄ ራሱ ለእኔ ሰዎችን የሚፈልጉትን አርጌያለሁ ብዬ አስባለሁ። ለምን? በጥያቄያቸው መሀል ደከመኝ ሰለቸኝ ሳልል እነዛን ሰዎች ለማስደሰት ለጥያቄያቸው ቪዲዮ ሰርቼ ጥያቄያቸውን እመልሳለሁ ማለት ነው። ያ ነገር እኔን በጣም ደስታ ይሰጠኛል፣ ደስታ ይሰጠኛል። የምችለውን ነገር ለሰዎች ካሳወቅ፣ information ራሱ የማቀውን information ይጠቅማል ለምለው ለሰዎች information ስሰጥ መንፈሴ ደስ ይለዋል። ለምን እንደሆነ አላውቅም። አላችሁ እንደዚህ ደስ የምትሰኙ አላችሁ ሰዎች፣ information ሰዎች ይጠቅማቸዋል የሚባለውን information ለሰዎች ስትሰጡ የምትረኩ አላችሁ፣ ደስ የሚላችሁ አላችሁ። እኔ ከዛ ውስጥ አንዷ ነኝ። በቃ ሰው የሚፈልገውን ነገር፣ ያስፈልገዋል የተባለውን ነገር ለሰዎች ስሰጥ ደስ ይለኛል። በቃ ገንዘብ አውጥቼ እንደሰጠሁት ነው የምቆጥረው። ለምን? Information ም ያስፈልጋል ውዶቼ። በዚህ ምድር ላይ ስንኖር ያለ information መኖር አንችልም። ሁሉ ነገር በ system በ information ነውና የትም ዓለም ላይ አይደለም አገር ውስጥ ምንም አይነት information ከሌለን መኖር አንችልም። እና information በጣም አስፈላጊ ነው። ለዛ ነው ሰዎች የሚጠይቁኝን information ቶሎ ነው የምሰጣቸው፣ የምነግረው። እንዲሁም ደግሞ ያስፈልጋቸዋል፣ ሰዎች ሊጠይቁ ይችላሉ፣ ሰዎች ሊያስፈልጋቸው ይችላል የሚለውንም ነገር እሰጣለሁ፣ እናገራለሁ። ያ መንፈሴን የውስጥ እርካታ ይሰጠኛል። እናንተን አላቅም ውዶቼ። እና ያላችሁን ያለንን ከሰጠን፣ ያለንን በእውቀትም ይሁን በምክርም ይሁን በ information ይሁን በገንዘብም ይሁን በምንም ነገር ያለንን ነገር ከሰጠን ንፉግ አንባልም፣ ንፉግ አንባልም ውዶቼ። አንዳንድ ሰዎች information እያወቁ ሰዎች በምን መንገድ እንደሚያድጉ፣ ሰዎች በምን መንገድ እንደሚጠቀሙ information ይዘው ያንን information ላለመናገር ለሰው፣ ያንን information ከተናገሩ ያ ሰው ይበልጠኛል የሚሉ፣ ያ ሰው በልጧቸው ጥሏቸው የሚሄድ ይመስል information ኣቸውን የማይናገሩ ክፉ ሰዎች ብዙዎች አሉ። ክፉ ሰዎች መንገድ እንኳን ሲጠይቋቸው መንገዱን በትክክል ላለመናገር አላውቀውም ብለው የሚሄዱ ሰዎች አሉ። ግን አንዳንድ ቀና ሰው መንገድ እንኳን ስትጠይቋቸው ቆመው ወይም ደግሞ ጊዜያቸውን ሰውተው መንገድ ሊያሳያችሁ አብረዋቸው ይሄዳሉ። ይዘዋችሁ የሚሄዱ ሰዎች አሉ። ይሄ በጣም አስፈላጊ ነው። የሰው ልጅ ገንዘብ ስለሰጠ ሳይሆን information እና ሀሳብ በመስጠቱ ራሱ ይባረካል። ሀሳብ በመስጠቱ ራሱ ሰዎች ይደሰቱበታል፣ ሰዎች ይመርቁታል። ሰዎችን ከተቸገሩት ነገር ሀሳብን ሰጥተን ስናድናቸው፣ በሀሳባችን ስንመክራቸው፣ በሀሳባችን ለውጥ ሲያገኙ ይሄ ከገንዘብ የበለጠ ነው። ከገንዘብ የበለጠ ነው ውዶቼ። ጊዜን መስጠት፣ time ን መስጠት ከገንዘብ የበለጠ ነው ብዬ ነው የማስበው። እና እኔ ጊዜን time ኤን ሰዎች እንዲያውቁ በማድረጌ ሰዎች ይጠቅማል ብዬ የምሰጠው ጊዜ ከገንዘብ የበለጠ ነው። በገንዘብ ቢተመን የትና የት ነው። እቺ ቁጭ ብዬ ያወራኋት ሰዓት እዚህ እንግሊዝ ላይ በገንዘብ ወጥቼ ብሰራባት ብዙ ብር ነው የማገኝባት ውዶቼ። ጊዜ እዚህ ውጭ ሀገር ውድ ነው እና ገንዘብ ነው። ጊዜ ገንዘብ ነው። ሀሳብ ገንዘብ ነው። ሀሳብ፣ ምክር፣ information ማለት ከገንዘብ የበለጠ ነው። ትንሽ ነገር አድርጋችሁ እንዳታዩት፣ ትንሽ ነው ብላችሁ እንዳታስቡ። እና ማንኛውም ሰው እንደውም ገንዘብ ከሰጠሽ የበለጠ ጊዜውን እንደውም ሀሳቡን፣ ምክሩን፣ information የሰጠሽ ሰው ከገንዘብ የበለጠ ላይ የሰጠሽ እንደሆነ አምነህ ልታመሰግን ይገባል። ገንዘቡ ላይ ብቻ አይደለም። አንዳንድ ሰው ገንዘብ ሰጥቶ information ላይነግር ይችላል። ገንዘብ ሰጥቶ ምንም ገንዘቡን ምን እንደምታደርገው ላታውቅ ትችላለህ። Information ግን የሚሰጥ ሰው ባለ ገንዘብ ባለ ትንሽ አቅም ብዙ ነገር ብዙ ዘዴ ልትጠቀምበት ትችላለህ እና በዚህ ጊዜ በዚህ ዘመን information ለሰው ልጅ በጣም ይጠቅማል። Information እና ምክር ጊዜ በጣም ወሳኝነት ነው ያለውና ዝም ብላችሁ ባልሆነው በሆነው ጊዜያችሁን አታበላሹ ውዶቼ።
እንግዲህ ብዙ አላብዛባችሁ፣ ብዙ አወራሁ መሰለኝ፣ ብዙ አላብዛባችሁ። ሁል ጊዜ እንደምላችሁ በቀን 2 ሊትር ውሃ፣ 2 ሊትር ውሃ ካልቻላችሁ 1 ሊትር ውሃ፣ ውሃ በጣም ይጠቅማል፣ ተጠቀሙ። እዚህ በጣም ይሞቃል፣ ይሁት እንደምታዩት በጣም ነው የሚሞቀው። እንግዲህ ለዛሬ ይሄን ያህል ካልኳችሁ በሌላ ቪዲዮ በሌላ ስራ እስከምንገናኝ ደህና ሁኑልኝ። ይሄን ቪዲዮ ከወደዳችሁት like፣ እንዲሁም ደግሞ share፣ ሀሳብ አስተያየታችሁን ጥያቄያችሁን በ comment ስር አስቀምጡልን። እንዲሁም እናንተስ ዛሬ ካወራሁት ነገሮች ውስጥ እናንተስ የትኛው ጠቅሟችኋል? የትኛው ነው የሚጠቅማችሁ? የትኛው ነው ትክክል ነው? የትኛው ነው መጥፎ? የትኛው ነው ጥሩ? በሀሳባችሁ እንደተለመደው ግለጹልን፣ ያስፈልገናል። የእናንተ comment ለሌሎቻችንም ትምህርት ይሆናል፣ ለእኔም ይጠቅመኛልና comment ኣችሁን ሀሳባችሁን የተባረከ ጊዜ የተባረከ ዘመን እንዲሆንልኝ እየተመኘሁኝ እንዳትረሱ ቪዲዮን like አድርጉት። Like አሁኑኑ like።